ብላችሁ ብላችሁ መንገድ ላይ እያስቆማችሁ መለመን ጀመራችሁ።
ኧረ እኔ እየለመንኩ አይደለም እህቴ።
እና ምን ፈለግሽ?
እዚህ አካባቢ አክስቴ ትኖራለች እና ጠርታኝ ቤቷ ጠፍቶብኝ ነው።
እና እኔ ምን ላድርግሽ?
ድንገት አንቺ ካወቅሻት ብዬ ነው።
አላቃትም። አሁን ከዚህ ሂጂ።
ገና መች ማን እንደሆነች ነገርኩሽ።
አላቃትም አልኩሽ እኮ።
እሺ ካላስቸገርኩሽ ስልክ ታስደውይኛለሽ?
የት ነው ማስደውልሽ?
ወደ አክስቴ።
የራስሽ ስልክ የለሽም?
የለኝም፣ ግን ቁጥሯን በቃል ያውቀዋለሁ።
ተይኝ እባክሽ፣ የራስሽ ጉዳይ።
እባክሽ የኔ ተባበሪ።
በቀኑ ምን አይነት ሙጫዋን ነው እባካችሁ ያጋጠመኝ? ስራ ላይ እንዳለው አይታይሽም እንዴ?
ሩጫ ላይ እንደሆንሽ አይቻለሁ፣ ግን እባክሽ እኔ ሌባ መጫወቻ ነው መሆን እርጂ።
የራስሽ ጉዳይ ነው። ለምን ትክክለኛ አድራሻ ይዘሽ አትመጭም? ይኸውልሽ 2 ሰከንድ ብቻ ነው የምሰጥሽ።
እንዴ 2 ሰከንድ እኮ ገና ስልኩን እንዳነሳችሁ ነው የሚያልቀው።
ወሬውን ተይውና ዝም ብለሽ ደውይ።
እሺ እህቴ፣ በጣም አመሰግናለሁ።
ውይ በእናትሽ ምስጋናውን ተይና ደውይ። ምን አለሽ?
እየጠራ ነው ግን አታነሳም።
ከዚህ በላይ ልረዳሽ አልችልም። እሺ።
መንቃራ ምን የጫካ ድመት ነች በእናታችሁ። Hello ዳጊ፣ አንተ አይደብርም እንዴ? ሁሌ በደወልኩ ቁጥር ማን ስትለኝ፣ አሁን ከአንድ ደቂቃ በፊት የደወልኩት ስልክ አለ። ቁጥሩን በ text ላክልኝ። ምንም አይመለከትም፣ ዝም ብለህ ላክልኝ።
ይኸው ደርሰናል።
ይሄኔ ጋሼ ቤት?
አዎ። ምን ነው?
አይ እንደዚህ ስላልጠበቅኩ ነው።
ማለት እንዴት ነበር የጠበቅከው?
የአባትሽ ወዳጁ ነው። እንዴት እዚህ?
ወዳጁ ሁሉ እኮ አንድ አይነት ገቢ ያለው ማለት አይቻልም።
ዝቅተኛና ከፍተኛ የኑሮ ልዩነት ያላቸው ሰዎች የሚዋደዱት ፊልም ላይ ብቻ ነው።
ከፊልም ውጪስ?
ያው ከላይ ወደ ታች እያየን ነው የምናልፈው። ምናልባትም ከተገናኘን አሰሪና ሰራተኛ ሆነን ብቻ ነው።
በቃ
በቃ።
እኔ ካንተ በላይ አላውቅም። እኔ በዚህ ነገር ላይ አስተያየት መስጠት አልችልም። አንግባ። እዚህ ቤት ቤቶች ሰላም ነው ጋሼ?
ማነው?
ኧረ ቁጭ በል ቁጭ በል ጋሼ ቁጭ በል። ቆይ ቆይ ቁጭ በል። እንዴት ነህ?
እንዴት ነሽ?
ሰላም ነው ጋሼ? እንዴት ነህ? ቁጭ በል ቁጭ በል። እንዴ ና እንጂ ሳይመ ልታየው ጓጉተህ አልነበር እንዴ? ና እንጂ ግባ ና።
ማነው?
የሚያሰጋ ሰው አይደለም። ና ግባ እንጂ።
እንዴት ነው ጋሽዬ?
እንደምን እንደ ተባረከ። ብሩክ ብሩክ ሁን ብሩክ።
በአያት እጅ ነው ያደገው ጋሼ። የአያት ምርቃት በጣም ነው የሚወደው።
በአሁኑ ጊዜ የአያት ምርቃት ተገኝቶ ነው መታደል ነው መታደል ነው። ብሩክ ሁን፣ የተባረኩ ሁን።
አሜን አሜን።
ቁጭ በል እዚች ላይ ትንሽ ዱካ አለች። እዚች ላይ ግባ።
እሺ እሺ ጋሽዬ እሺ።
እንዴት ነህ ታዲያ ጋሼ?
ደህና ነኝ ይመስገን፣ ደህና ነኝ፣ ምንም አይደለም።
ጤንነት እንዴት ነው አሁን? ባለፈው checkup እየተመላለስኩ ነው ብለኸኝ ነበር።
አዎ እየሄድኩ ነው ያለው። ያው እየሄድኩ ያንን መድኃኒት። እንዴት ያለት የተባረከ ልጅ ነህ! እውነትም የአያት ልጅ።
በተለምዶ እኔ የአያት ልጅ ቀበጥ ነው ሲባል ነው የምሰማው።
እና እንዴት ናችሁ? እንዴት ይዟችኋል ልጄ?
ደህና ነኝ ጋሽዬ። አንተስ ጤናህ እንዴት ነው?
ይመስገን ፈጣሪ። መቼም ጤና እንደ ነገሩ ነው። ምን ይባላል ብለሽ ነው?
በጣም እያመመ ነው እንዴ ጋሼ?
መቼም በፈጣሪ ስራ መግባት አይቻልም እንጂ የኔ ነገርማ ከጤናውም ጋርም ሆኖ ከሁሉም ጋር ትግል ነው የሆነብኝ።
ባለፈው checkup አለኝ ብለኸኝ ነበረ። ሄደህ ታየህ እንዴ?
ብሄድም ያው የተለመደውን መድኃኒት አሸክመውኝ ነው ልከውኝ የምመጣው።
ጋሼ ለውጥ ለሌለው ታዲያ እስከ መች ነው መድኃኒት እየቃምክ የምትኖረው?
ፈጣሪ ለሰራሁት ኃጢአት ይቅር እስከሚለኝ ድረስ እጠብቃለሁ። ምን አደርጋለሁ ብለሽ ነው?
ሀይ ጋሽዬ፣ አንተ ምን ሰራህና ነው ፈጣሪን ይቅር በለኝ ብለህ የምትጠይቀው?
አያቴ ምን ይል ነበር መሰለሽ? ክፉ ሰው ቶሎ አይሞትም ይለኝ ነበር።
ምን ለማለት ፈልገህ ነው?
አያቴ ወጣት ሲሞት እኔ ኃጢአተኛው እያለሁ እያለ ራሱን ሲወቅስ ሰማው ነበር። ጋሼም እንደዛ ተሰምቷቸው ከሆነ ብዬ ነው።
እንደው እሱ ብቻ ነው ብለህ ነው እንዴ ልጄ?
ጋሽዬ አረጀ መሰለኝ፣ መጸጸት አብዝተሃል።
ብቻዎትን ነው እንደሚኖሩት ጋሼ?
ቤቱን እንደው ስታየው ሴት ያለበት ይመስላል።
እኔም እኮ ጭር ብሎ ሳይን የጠየቅኩት።
እንደ ሰውማ አግብቼ ነበረ። የቀዘቀዘ ቤት ውስጥ ጥላኝ ሄደች እንጂ።
ልጆትስ?
ልጆች አልክ?
እና እንዴት ነህ ጋሽዬ? ምን አዲስ ነገር አለ?
ያው እንዳለሁ አለሁ። መቼም ፈጣሪ አንቺን ባይጥልልኝ ኖሮ እኔ ምን ሆን ነበረ?
እኔ ምን አረኩልህ ጋሽዬ? አንተ ዝም ብለህ አመስጋኝ ሆነህ ነው እንጂ።
ግድ የለም ልጄ። አንቺስ ብቸኝነቱስ እንዴት ሆነሻል? እንዴት አድርጎሻል?
እኔማ ያደግኩበት ነገር ነው። ይልቅ አንድ ቀን ቤት ወስድህና።
የት? እዛ ቤት ተመልሼ ልመጣ አላደርገው።
አውቃለሁ ጋሽዬ፣ እማዬም አባዬም በሕይወት የሉም። ታዲያ ምን ታደርገዋለህ? እኔስ ችዬው የለ ጋሽዬ።
ይኸውልሽ ልጄ፣ ከ20 ዓመት በላይ ትቼው የሄድኩበትን ቤት ተመልሼ አልመጣም።
እዛ እናንተ ጋር ነበር እንደሚኖሩት?
ነበር። እዛ ቤት ክፉም ደጉም ያየሁበት ነበረ።
እኛ ቤት በጣም ስለሚመላለስ ለዛ ነው እንደ ቤቱ የሚሰማው።
አባቷ እንዴት አይነት ሰው ነበሩ! ሰው የበላ የጠገበ የማይመስላቸውም ብሉ ጠጡ፣ ብሉ ጠጡ የሚሉ የለበሱትን አውልቀው የሚሰጡ ሰው ነበሩ።
በጣም የኔ አባት ሰው ከፍቶት ማየት የማይፈልግ ምስኪን ሰው ነበረ።
ለዛ እኮ ነው ደግ ሰው አይበረክትም የሚባለው።
ሳይመን የአያት ልጅ አሉ ወሬ ሁሉ እኮ የሽማግሌ ሆነ።
ምን ላርግ ብለሽ ነው? የአያቴ ንግግር እንዳለ ውስጤ ገብቶ ቀርቷል።
ልክ ነው፣ እውነትህን ነው ልጄ። ደግ ሰው አይበረክትም። እንደው አንደበት እንዴት ይጣፍጣል የኔ ልጅ።
ክብረት ይስጥልኝ ጋሽዬ።
አንተ ልጅ ገና ወጣት እኮ ነህ። ለምንድን ነው እንደ ትልቅ ሰው የምትናገረው?
ከትልቅ ጋር ትልቅ ከትንሽ ጋርም ትንሽ መሆን እችልበታለሁ። ከዛ በባሰ ደግሞ እሳት የላሰ ውሃ የጠበሰ አራዳ መሆን እችልበታለሁ።
ኧረ ውሃ መጥበስ! በእውነት አንተ በጣም የምትገርም ሰው ነህ።
እኔ የምልሽ ልጄ።
ወይ ጋሽዬ።
ያቺ እቤትሽ መጣ ስለ እኔ የጠየቀችሽ ልጅ።
የትኛዋ ልጅ?
ይቅርታ፣ ሽንት ቤት መጠቀም ፈልጌ ነበር።
በዚህ ጋር ውጣ ውጣና ወደ ታች ስትሄድ
አለልህ እንደዚህ ቁልቁለቷን ወረድ ብል ጫካ ውስጥ እዛ ዛፎቹ ስር።
እሺ እሺ።
ምን ነካ ጋሼ? ሰው ፊት እንደዚህ አይነት ነገር ይወራል እንዴ?
ምን አደረግኩ? የእግዚአብሔር ሰው መልካም ሰው መስሎኝ ነው።
ምን መሰለ ጋሼ፣ በዚህ ጉዳይ ማንንም ሰው ማመን የለብንም እኮ።
ያጠፋሁት ጥፋት አለ እንዴ? አጠፋሁ እንዴ?
አይ ለጥንቃቄ ያክል ነው ልንገር ብዬ ነው። ቆይ ግን ምን ልነግረኝ ነበረ?
ያቺ ሴትዮ መታ ነበር እንዴ?
አይ እሷንማ ድጋሜ እንዳትመጣ አስጠንቅቄ ነው የላኳት። ደግሞ ሳልነግርህ አንተ በሕይወት እንዳለክ የሚያውቁ ሰዎች ደውሎ እያስፈራሩኝ ነበር።
ማን ነገራቸው? እንዴት ሳወቁ?
አላውቅም። አንቺና ቤተሰቦችሽን እንጨርሳቸዋለን ብሎ አስጠንቅቀውኛል። በቃ የጠየቁኝን ብር ሰጠኋቸው።
ለምን ሰጠሻቸው ልጄ? መደራደርስ ነበረብሽ እንዴ?
እና ምን ማድረግ ነው ያለብኝ? ጭራሽ እኮ ስምህን ያውቁታል።
ባቀረቡልሽ ሀሳብ ተስማማሽ ማለት የደበቅነው ሚስጥር አለ ማለት ነው።
ጋሼ በሰዓቱ በጣም ደንግጬ ስለነበር የጠየቁኝን ማድረግ ነበረብኝ። በሰዓቱ ምንም ማድረግ አልቻልኩም ነበር እኮ።
ይኸውልሽ የሜሮ፣ ምንም ነገርም አላውቅም ብለሽ መካድ ነበረብሽ።
ጋሼ የኔ መካድ ምንም ትርጉም የለውም። እነሱ በቂ መረጃ አላቸው።
እኔም ስለሱ ነበር ሳስብ የነበረው።
ጋሼ ካንተ ውጪ ስለዚህ መረጃ የሚያውቅ ሰው አለ እንዴ?
አዎ አለ።
ማን ነው?
አንዲት ሴት አለች። በእርግጥ እኔ አላውቃትም፣ እሜቴ ናቸው የሚያውቋት።
ጋሼ እሷም የቤት ሰራተኛ ናት እንዴ?
አልመሰለኝም። የተወለደችውን ሕፃን እንድትወስድ የተደረገች መሰለኝ።
ቲ ሌላ አሳዳጊ?
አዎ ልጄ፣ እናትሽ በእናቱ የተወለደው ልጅ በእናቱ እጅ ማደግ የለበትም ሲሉ ሰምቻለሁ።
ምን አይነት ጣጣ ነው በፈጣሪ! ቆይ እሷ ማን ናት? የት ነው ያለችው?
አዎ እናትሽ ናቸው ሰው እንዳያውቅ ብሎ ለልጅቷ ገንዘብ ሰጥተዋት የሸኟት። ወንድ ይሁን ሴት ይሁን እንግዲህ አላውቅም።
እሺ አሁን የት ነው ያለችው?
ያለችበትን እኔ ባውቅ ኖሮ ሄጄ ጠይቃት ነበረ።
ለምንድን ነው የምትጠይቃት?
ምንም ቢሆን እኮ የተወለደው ልጅ ስጋሽ ነው። ወንድም ወይም ደግሞ እህትም ይሆንሻል።
አልፈልግም። እኔ ወንድምም እህትም አልፈልግም። እኔ የቤተሰቦቼ ብቸኛ ልጅ ነኝ። እሺ።
አትሳሳቺ ልጄ፣ ስጋ ምንም ጊዜም ቢሆን ስጋ ነው።
እኔ ስጋ ምናምን የሚባል አማርኛ አይገባኝም። እንደዚህ የሚባል አማርኛ አትድገሚልኝ እሺ ጋሼ።
አይ ልጄ፣ አንቺ ምን ታደርጊ?
ጋሼ እኔ ይሄ ነገር እያማረኝ አይደለም። መፍትሄ ሊገኝለት ይገባል እኮ።
ሜሮንዬ፣ መፍትሄማ እጅሽ ላይ ነው እኮ ያለው። ሽንት ቤቱን አገኘኸው እንዴ ልጄ?
አዎ ጋሽዬ።
መቼም ለእንግዳ የሚመች አይደለም።
እናንተ ትላልቆች ችላችሁት እየኖራችሁ ለእኛማ ችግር የለውም ጋሽዬ።
ለማንኛውም ያልኩህን ነገር አድርግ እሺ ጋሼ። ሰሞኑን መጥቼ እጠይቅሃለሁ።
እኔ አቅም ምን አለኝና ምን ማድረግ እችላለሁ? አቅሜ የፈቀደውን ነገር አደርጋለሁ። እሺ።
እሺ ጋሼ፣ ያቺ ያመጣሁልህ ቃል አንተ ስለሆነች ትንሽ በላት።
እሺ።
እሺ ጋሼ።
ባዶ ቤት መታችሁ ቁጭ ብላችሁ ልትሄዱ ነው እንዴ?
ግድ የለም ጋሼ፣ አንተ ያልኩህን ብቻ አድርግልኝ እሺ። የሚያስፈልግ ነገር ካለ ደግሞ ደውልልኝ።
ስልክ የሚያስደውለኝ ልጅ እኮ ወደ ገጠር ሄዷል።
በቃ ሲመለስ እደውልልሃለሁ። አንተም ደውልልኝ።
ደህና ይሁኑ ጋሼ። ከዚህ በኋላ እየመጣሁ ጠይቆታለሁ።
እየመጣ የሚጠይቅ ወዳጅ ተገኝቶ ነው እንዴ? በጣም ደስ ይለኛል።
አይዞት ጋሼ፣ እመጣለሁ።
እሺ።
እሺ፣ ደህና ይሁኑ።
ዮኒዬ፣ እንዴት እንደፈራው ብታይ፣ ሰውነቴ ሁሉ ሲንቀጠቀጥ ነበር። ተቃውሞ ሳይሆን ትንሽ ከፍቷቸው ነበር። ካገባሽ ጥለሽን ትሄጃለሽ ብሎ ፈርተው ነው። አያሳዝኑም?
አይዞን፣ እኛ ብንጋባም እኮ ሀገር ጥለን አንሄድም። እንደውም እዛው ሰፈራችሁ ውስጥ ነው ቤት የምገዛልሽ።
የምርህን ነው ዮኒዬ?
አንቺ ደስ ይበልሽ እንዴ! ይሄ ለእኔ ከባድ ነገር አይደለም።
ውይ፣ በጣም አመሰግናለሁ። አንተን የመሰለ ሰው በማግኘቴ በጣም እድለኛ ነኝ።
እድለኛውማ እኔ ነኝ። አንቺን የመሰለች በሳልና ቁም ነገረኛ የኔም የቤቴም እመቤት ሚስት በማግኘቴ እንዴት ውስጤ እረፍ እንዳለ ልነግርሽ አልችልም።
ብታይ ወንድሜ እንደዛ አዝኖትና ክፍት ብሎት ሳየው በጣም ነው ያሳዘነኝ። ሀሳቤን ሁላ ልቀይር ነበር።
ሀሳብ መቀየር ያለብሽማ አንቺ ሳትሆኚ መቼ ናቸው። እንዴት ጓደኛ አድርጌ ሀሳቡን እንደማስቀይረው አሳይሻለሁ።
ውይ ተስፋ አደርጋለሁ። ብቻ የሆነ ነገር ከላይ ላይ ቅልል ብሎኛል።
አሁን እውቅና ስለተሰጠን ከከተማ ወጣ ብለን ተዝናንተን መመለስ እንችላለን።
እንዴ በደንብ ነው እንጂ መውጫው እጄ ላይ ነው። ማተም ማስመታት ብቻ ነው የቀረኝ።
Wow፣ ደስ የሚል አገላለጽ ነው፣ ወድጄዋለሁ። በቅርቡ ደግሞ ማተማችንን እናስመታለን።
እና መውጫ እየጠየቁ መውጣት ሊቀር ይገባል።
ለሰርግ የሚጓጉት ሴቶች ናቸው ይባላል።
አሁንማ እኮ አንተ ብሰህ ቁጭ አልክ።
በስመ አብ፣ ለካ እውነታቸውን ነው እንድል ነው ያደረገኝ።
እውነት ነው፣ በጣም ያጓጓል ይመስለኛል። ልዩ የደስታችን ቀን ስለሆነ መሰለኝ ምንም አይነት ችግር ሳይፈጠር እንዲያልፍልን አጥብቀን የምንጸልየው።
ሰርጌማ አንድ የቁርጥ ቢላ ሳጠፋ እንድታልፍ ነው የምፈልገው። የሰርጌን ቀን በደንብ ማጣጣም እፈልጋለሁ።
ሁሌ የሚያሳስበኝ ግን ምን እንደሆነ ታውቃለህ?
ደግሞ ምን አሳስቦሽ ይሆን?
የምሬን እኮ ነው።
እኮ ምንድን ነው ያሳሰበሽ እኮ ነው ያልኩሽ።
እነዛ በየዓመቱ እየተፋቱ የሚጋቡ ሰዎች ደስታቸው ምን ያክል ነው ብዬ ሁሌም ያሳስበኛል።
ያው እንደ መጀመሪያው ባይሆንም የራሱ የሆነ የደስታ ስሜት ይኖረዋል ብዬ አስባለሁ።
እኔ ግን አይመስለኝም። አስበኸዋል? ያለፈውን ሰርግህን አጨብጭበው የዳሩ ሰዎች እንደገና እንደ አዲስ ቆመህ እነሱ ፊት ደስታህን መግለጽ አይከብድም?
እንግዲህ ከባለፈው ድግስ የተሻለ ነገር አገኛለሁ ብሎ ይሆናል ባገባ ቁጥር የሚደግሰው።
አንተ ግን ምን አይነት ስሜት የሚኖርህ ይመስልሃል?
ያው ዓይንሽን በጨው ጥብ አድርገሽ ቀኑን ሙሉ እስክስታሽን ስታስነኪው መዋሏ።
በዚህ ጉዳይ ግን ልምዱ ያለህ ነው የምትመስለው።
አረ እኔ እንደ ሀሳብ ነው፣ እዚህ ጣጣ ውስጥ የለሁበትም። አንቺ ካላዊ የለሽ ሳልሰው ቀዳማዊት ሚስቴ ነሽ።
እስካሁን ምንም አይነት relation የለም ብትለኝ አላምንህም።
ይተው እንጂ ክብርት እመቤት፣ ስለ ሚስት እኮ ነው እያወራን ያለነው።
እንደዛ በላ።
በዚህ ፍጥጥ ያለ ውሸትማ አልዋሽም። ዘፋኙም እንዳለው ከአንዴም ሁለት ሶስቴ ፍቅር ደርሶብኛል፣ የሐሜት ልዩ ሆኖ ቶሎ አግባት ይለኛል።
Wow፣ የሚገርም ግጥም ነው የሰራው።
ብቻ አተረማምሾ በህግ እንዳልጠየቅ።
የትም ያልተደመጠ ልዩ ሙዚቃ ነው የሰራው። ወድጄዋለሁ።
የመወደድ ጸጋ ይስጥሽ።
አሜን። እሺ።
ስማ፣ ያልኩህን አዘጋጀህልኝ? እባክህ የገንዘብ ችግር የለም፣ እጄ ላይ ገብቷል። ያዘዝኩህን ደግሞ እጥፍ አድርገህ እንድታመጣልኝ ነው እሺ የምፈልገው።
እና ደግሞ ሌላ የምናደርገው ነገር ስላለ ስንገናኝ እነግርሃለሁ። ይኸው በቃ ልብስ እየለበስኩኝ ነው። ከ10 ደቂቃ በኋላ የተለመደው ቦታ እንገናኝ። አይ አይ፣ ብቻዬን ነኝ። VIP ተጠቃሚ ስላለኝ ነው። እሱ የኔ ስራ ነው። የምልህን ብቻ ዝም ብለህ አድርግ። ስማ ደግሞ የምታመጣው ዕቃ ለእኔ እንደሆነ ለማንም እንዳትናገርሽ። በቃ እንዳትናገር ካልኩ ለምንድን ነው አንተ ጥያቄ የምታበዛው? ውይ በቃ አለቃህ የሚያስጨንቅ ከሆነ ሌላ የተለየ ምክንያት ስጠው። መጣው በቃ።
ሻይሽ ዝግጁ ነው።
ውይ አክስቴ አሜ፣ ቆንጆ ሰዓት ላይ ደረሰ። አክስቴ፣ እኔ ግን በጣም ተቀይሜሻለሁ።
ደግሞ ምን አጠፋሁ?
እኔ በወጣው በገባው ቁጥር የተፈጠረብኝ ነገር ሁሉ እየነገርኩሽ፣ አንቺ ግን ለማግባት እስክትወስኝ ድረስ ምንም አላልሽም።
ምን ልበልሽ ቤዝዬ?
የተፈጠረውን አዲስ ነገር ነው።
ያለፈውን የፍቅር ታሪኬን አጫውችሽ የለ? መጀመሪያ እኔ እርግጠኛ ልሆን ብዬ ነው እኮ።
አይደለም አሚዬ፣ አዲስ ሰው ተዋውቄያለሁ፣ ቆንጆ ጊዜ እያሳለፍኩ ነው ብለሽ ብትነግሪኝ ደስ ይለኝ ነበር።
እንዳልኩሽ ነው ቤዝዬ፣ ውስጣችን ያለው ጠባሳ ቶሎ አይድንም። እሱ ነው ደግሞ ወደ ኋላ የሚጎትተን።
እና አሁን በጀመርሽው አዲስ ነገር እርግጠኛ ነሽ ማለት ነው?
ፈጣሪ እምነቴን አያጉድልብኝ እንጂ በጣም እርግጠኛ ነኝ።
ቆይ እስቲ አክስቴ አሚ፣ እንዴት ተዋወቃችሁ?
የእኛ ትውውቅ ቀልድ ነው የሚመስለው። እዚህ እንደርሳለን ብዬ ጭራሽ አስቤ አላውቅም ነበር።
እንዴ ማለት?
ነገሩ ሁሉ በጸብ ነበር የተጀመረው።
ጸብ?
አይጥና ድመት ታውቂያለሽ?
ኦ፣ የበዛ ፍቅር ለጸብ፣ የበዛ ጸብ ደግሞ ለፍቅር እንደሚባለው ነገር አይደል?
ቤዝዬ፣ እንዴት እጠላው እንደነበር እኮ አታውቂም።
እንዴ ቆይ ይሄን ያክል ምን አድርጎሽ ነው የምታዪው?
ይኸውልሽ፣ ሁሌ ከምሳ ስወጣ በገባሁበት እየገባ ያስጨንቀኝ ነበር። ዱላ ቀረሽ ጸብ ነበር ምንጣለው።
የሚገርም ነው።
እንቺ ያልሽ አይሽ።
እንዴ በጣም ደፋር ሰው ነው። እራሱ ነበር ጭራሽ ከእጅሽ የሚጎርሰው።
ቀላል ምን ያላደረገው ነገር አለ? ብታይ ደግሞ አንቺን ቅጥል እያደረገሽ እሱ ምንም ምንም አይመስለው።
ይሄ ደግሞ ምን ያክል ሊያበሳጭሽ እንደሚችል አሰብኩትኝ።
ታውቂያለሽ፣ ነገሮች ሁሉ ግራ በገቡኝ ሰዓት ነበረ ሳላስበው አቅጣጫውን የቀየረው።
ቆይ ግን አክስቴ፣ ያ ሁሉ ጸብ እንዴት ወደ ፍቅር ሊቀየር ቻለ? ይሄን ብቻ አጫውቺ።
እኔ እንጃ፣ ጠባጫሪነት ብዬ የማስበው ባህሪ ሳላውቀው ተላምጄ ነበረ። ከዛ ለየት ያለ ባህሪ ያለ ያየሁበት ብቻ ለየት ያለ ሰው ነው።
ቆይ ምን የሚለየው ነገር አለ?
ደስ የሚል ድርቅናው፣ ደግነቱ፣ እንክብካቤው፣ ብቻ ሁሉ ነገሩ ነው ደስ የሚለው።
አክስቴ አደገኛ ነገር ውስጥ ነሽ። ከባድ ፍቅር ውስጥ ገብተሽ የለ እንዴ?
ውይ ውይ ፈጣሪ ሆነኝ እንጂ እኔስ ከባድ ባህር ውስጥ ነው የሰመጥኩልሽ።
ስምጥ ስምጥ?
ቀላል ስምጥ፣ ለዛውም dive ነው የገባሁት።
ብቻሽን?
እሱም አልቀረለትም ባክሽ። ከኔ ቀድሞ የሰመጠው እኮ እሱ ነው።
አክስቴ ፍቅር ግን በጣም ደስ የሚል ነገር ነው።
በጣም፣ በተለይ ትክክለኛውን ሰው ስታገኝ።
ውይ አክስት፣ ፍቅር ግን በጣም ደስ የሚል ነገር ነው አይደል?
በጣም፣ በተለይ ከትክክለኛ ሰው ጋር ሲሆን የሆነ ደስ የሚልና ልዩ ስሜት አለው።
የኔ አክስት፣ ከተፈጠረብሽ ሁኔታና ከዛ ሁሉ ስሜት ወጥተሽ አዲስ ነገር ላይ ስላለሽ ለአንቺ በጣም ደስ ብሎኛል።
አመሰግናለሁ የኔ ቆንጆ። ለአንቺም ጥሩ ነገር እንዲገጥምሽ እመኝልሻለሁ።
የገና ጀንበር።
አሎ፣ ሰዎቹ ምንም አይነት መረጃ ሊሰጡ ፈቃደኛ አይደሉም።
እኔ እንደዛ ነው ብዬ አላምንም ጋሼ። ነገሮች ቢወሳሰቡም እየጠሩ መሄዳቸው አይቀርም። እናትየው ከአካባቢው የወጣችው በልጇ ሞት ምክንያት የአእምሮ በሽተኛ ሆና እንደሆነ ነው የነገሩኝ። ልጇ ወንድ ይሁን ሴት ምንም የሚታወቅ ነገር የለም፣ ግን መሞቱን ብቻ ነው የሚታወቀው። ይሄንንም ደግሞ ሰዎች ናቸው የነገሩን። የእኔ እምነትማ እንዳልኮት ነው። እንኳን አይተነው እንኳን ያየነውን ሬሳ ሲሞት ቢቀበር እንኳን አላየንም ነው የምንለው። እኔ የተወለደው ሕፃን በሕይወት አለ ብዬ ነው የማምነው። ጋሽዬ፣ እኔ ተስፋ አልቆርጥም። ልቤ የሚለኝን እከተላለሁ፣ ፍለጋውን እቀጥላለሁ። እርስዎ ግን ይሄ ተስፋ የሚቆርጡትን ነገር አቁሙ። በእኔ ሁኑቦት ጋሼ። እኔ እንደምንም ብዬ አንዳቸውን ለማግኘት እሞክራለሁ። ግድ የሎትም፣ በእኔ ሁኑቦት። እኔ ያለውን መረጃ ፈልጌ እኔው እነግሮታለሁ። አዲስ ነገር ካለ ደግሞ እደውልሎታለሁ። እሺ ጋሼ፣ ሌላም ስልክ እየገባብኝ ነው። እሺ እሺ እሺ፣ ሰላም ይሁኑ። ወይ አብርሽ፣ ይኸውልህ አብርሽ፣ በዚህ ጉዳይ ምንም ተስፋ የመቁረጥ ስሜት እንዳላይብህ። አውቃለሁ የተወሳሰበ ጉዳይ ነው። ቢሆንም ከዚህ የበለጠ የተወሳሰበ ጉዳይ ፈተናል። ይኸውልህ እኔ አሁን ወደ ቤቴ እየገባሁ ነው። የቀን ውሎዬን ወደ ቤቴ ይዤ መግባት አልፈልግም። ባጭሩ ፍለጋችንን እንቀጥላለን። ነገ ቢሮ እንገናኝ። ቻው አብርሽ፣ ሰላም እደር።
የኔ አባት፣ የዛሬ ግብዣ ምንም በማስመልከት እንደሆነ ባስብ ባስብ ሊመጣልኝ አልቻለም። ቆይ ምንድን ነው?
እንዲሁ ዝም ብሎ መጋበዝ አይቻልም እንዴ? ትንሿ ልዕልት።
አባትየው እንዲሁ እንደዋዛ ከስራ ቀርቶ የሚጋብዝ ሰው እንዳልሆነ በደንብ አውቃለሁ።
አንዳንዴ እንደዚህ ያስፈልጋል ብለን እንተወው።
አባዬ ማስፈለጉ እንዳለ ሆኖ ነገር ግን ያው
አንቺ መቼም ያልተዋጠልሽን ነገር ዝም ብለሽ ማለፍ አትችይም አይደል?
እንዴ ለምን ብዬ አልፋለሁ?
ግን እኮ የምናደርገው ነገር ማናችንን የሚጎዳ ነገር አይደለም።
አውቃለሁ። ቆይ እሺ አንድ ምሳሌ ልስጥ። የሆነ የማታውቀው ሰው የተለየ እንክብካቤ ቢያደርግልህ ምንም ባይጎዳም፣ ነገር ግን ለምንድን ነው ያደረገልኝ የሚል ስሜት አይሰማህም?
ለምንድን ነው እየተንከባከበኝ ያለው ብዬ አለማማት አልችልም።
የማትጠብቀው ነገር ሲደረግልህ የሆነ ጥርጣሬ ውስጥ ይፈጠራል ማለት ነው።
ጥርጣሬ ልክ ይሁን አይሁን ግን መጠራጠሬ አይቀርም።
እኔም እሱን ነው እያልኩ ያለሁት። ያልተለመደ ነገር ሲደረግልህ ለምንድን ነው የተደረገልኝ ብሎ ውስጥ ይጠይቃል።
ምን አይነት ቅመም የሆነች ልጅ ነች ያለችኝ።
ይሄ ነገር እኔን ለማስደሰት ነው እንዲህ እየተናገርክ ያለከው።
No no no፣ አንቺን ለማስደሰት ብዬ አይደለም። ትንሽ ጥያቄሽ ግር ብሎኝ ነው።
ይሄ ሁሉ ዙሪያ ጥምጥም ምክንያትን ላለመናገር ነው አይደለ? እኔ ደግሞ አልለቅህም።
የእውነት ዛሬ ቀኑ ምን እንደሆነ ማስታወስ አልቻልሽም ልጅ?
የአንዳችን የልደት ቀን እንዳልሆነ አውቃለሁ። ደግሞ የሴቶች ቀን ቢሆን ሀሚም ትጨመር ነበረ።
ተይው በቃ አላስጨንቅሽም።
እንዴ እሺ በቃ ንገረኛ። ለምን እንደምጋበዝ ለማወቅ እንዴት እንደጓጓ አልገባክም።
ዛሬ እኔና የኔ ንግስት የተጋባንበት ቀን ነው።
ይህን ቀን በመርሳቴ የምር በጣም ተናድጃለሁ። ይቅርታ አድርግልኝ።
ማስታወስ አይጠበቅብሽም ልጄ። እኔ እንዲሁ ትዝ ስላለኝ ነውና ዛሬ ከአንቺ ጋር ከምወድሽ ከምሳሳልሽ ጋር አብሬ ማሳለፍ ስለፈለኩ።
ባልጠይቅህ ጥሩ ነበር መሰለኝ።
አታስቢ ልጄ፣ ዛሬ በህይወቴ ደስተኛ የሆንኩበት ቀን ነው። ይህንን ቀኔን ደግሞ ማበላሸት አልፈልግም።
የእኔ አባት ሁሌም ደስተኛ ሁንልኝ። እና ምንድነው የምትጋብዘኝ?
አሁንም ሌላ ጥያቄ?
ምን አባቴ ላድርግ፣ ጠያቂ አድርጎ ፈጥሮኝ።
እሺ ምን እንድጋብዝሽ ነው የምትፈልጊው የኔ ልጅ?
ጭራሽ ምርጫ አለው።
የፈለግሽውን እንድትመርጪ እድሉን ሰጥቼሻለሁ።
ጉድ ፈላ ዛሬ ተበላ በለኛ። እንግዲህ ኪስን ወፍር ደለብ አድርግ። ይህን እድልማ በደንብ ነው የምጠቀመው።
የኔ ልጅ ለኪሴ አታስቢ። አሁን ወደ ግብዣ ቦታ መሄድ እንችላለን።
ብለኝ የኔ አባት።
ታዛዥ ነኝ የኔ ልዕልት።
አይ የበላ ነው አንተ ብላ እንጂ።
እኔማ ዛሬ ጋባዥ ነኝ። ጋባዥ እኮ ዛሬ አይበላም እኮ።
ያው በቀላሉ አሳለፍኩልህ።
የፈለግሽው ብታዥ ዛሬ በአንቺ ቁጥጥር ስር ነው ያለሁት።
አይ ማዳላ በዛብህ። እኔ የምልህ አባዬ፣ እማዬ ቺፕስ ትወድ ነበር አይደል?
አረ ድንች ባለበት ቦታ አትገኝም ነበረ።
እንዴ ለምን አትወድም ነበረ?
ጩኛሞች እያለን ትወድ ነበረ። ያው ከእርግዝና በኋላ ግን በጣም ነው ያስጠላት።
ስታረግዝ አስጠላት አይደለም?
ማስጠላት ብቻ፣ አጠገብሽ ሆና ስለ ድንች ካነሳሽ ሮጣ መታጠቢያ ቤት ነበር የምትገባው።
ጦሰኛ ሆንኩ ልጅ። እኔ እኮ ነኝ እንዲያስጠላት ያደረኩት።
አንቺ እኮ ምንም አላጠፋሽም የኔ ልጅ። ያው የእርግዝና ባህሪው ነው።
የሚገርም ነው። ቆይ እሷ እንደዛ እያስጠላት እንዴት እኔ ልወድ ቻልኩኝ?
እሷ አስጠላት ማለት አንቺ አትወጂም ማለት አይደለም።
እንደውም ድንች መጥላቷ የሚሻል ነገር ነው። አሉ አይደል እንዴ ሲያረግዙ ባሎቻቸው የሚያስጠሏቸው?
እንዴት እንዴት?
እናቴ አርግዛ ድንች እንዳስጠላት ሁሉ ሌሎች እርጉዞች ደግሞ ባሎቻቸው ነው የሚያስጠሏቸው።
ይህንን ደግሞ እንዴት አወቅሽ?
እንዴ ስለ እርጉዝ ባህሪ ለማወቅ ግዴታ ማርገዝ እኮ አይጠበቅብኝ።
እኔና አንቺማ አንድ ቦታ ላይ ተላልፈናል።
አባዬ አንተ የምታያት ቤዛ ያቺ የ3ና የ4 ዓመቷን ቤዛ ነው። እኔ አምልጬ ሄጃለሁ። ቶሎ ብትደርስብኝ ነው የሚሻለኝ። አዎ እንደዚህ በደንብ ያይ እንዴ! ኧረ እንደሱ ብታይ ነው የሚሻለው። ምን ያክል እንደተቀየርኩኝ በደንብ ይገባል።
አየኔ ትንሿ ልዕልት።
ምን ነው አባዬ፣ ችግር አለ እንዴ?
የችግር የለም። ያልጠበኩት እንግዳ አይቼ ነው።
ወይ ጉዳኔ፣ እኔ ግን እዚህ ትኖራለህ ብዬ አልጠበቅኩም። አይገርምም?
አንቺስ እዚህ እንዴት መጣሽ?
በቃ በዚህ ሳልፍ ድንገት ነው እዚህ ሮጬ የገባሁት።
እንኳን ደህና መጣሽ ወይዘሮ መስከረም።
ቆይ ማናት አባዬ?
አንዲት ደንበኛዬ ነች።
ዛሬ የእናንተ ቀን ብቻ ነው። ዛሬ የእናንተ ቀን እንደሆነ ታውቃለህ አይደል?
አውቃለሁ ልጄ። ቀናችንን ገና መጀመራችን ነው።
ግድ የለም ዳንኤ፣ ከእንግዳ ጋር ልረብሽ አልፈልግም።
ወይዘሮ መስከረም ምንም አትረብሽንም። እሷ የኔ ልጅ ነች፣ ቤዝዬ ትባላለች።
እንዴት ነሽ የኔ ቆንጆ? በስም በደንብ አውቅሻለሁ። ደህና ነሽ ቤዝዬ? እንዴት ነሽ?
ምን ይምጣልሽ ወይዘሮ መስከረም?
ውሃ ባገኝ ደስ ይለኛል።
እባክህ አንድ ውሃ ይዘህላት ና።
አባዬ ቆይ ምን እየተፈጠረ ነው? ለምንድን ነው ዝም ያላችሁት?
በሰላም ነው ወይዘሮ መስከረም? ምን አጋጥሞሽ ነው?
ምን እባክህን፣ ወደዚህ እየመጣሁ እያለ እኮ አንድ እብድ መንገድ ላይ አንቃ ይዛ ልጆቼን ልጆቼን ብላ በቃ እንዴት እንዳደረገችን ልነግርህ አልችልም። ዳንዬ ብታይ በቃ እንዴት እንዳስደነገጠችኝ። በስመ አብ።
እና ደህና ነሽ? ጎዳችሽ?
አይ እሱማ ደህና ነኝ፣ ብዙም አልጎዳችኝም፣ ግን በጣም በቃ አስደነገጠችኝ። በቃ ምን አለፋ በስመ አብ ልነግርህ አልችልም።
ዋናው ደህና መሆንሽ ነው። ምን ብላ አነቀችኝ ያልሽው?
ልጆቼን ልጆቼን እያለች በቃ እንቅ አደረገችኝ። በቃ ምን አለፋ።
እርግጠኛ ነሽ የልጅ ስም አንስታለች?
አዎ። ምን ነው?
ምን አይነት ሴት ናት? እይታዋስ ምን ይመስላል?
ምንም መልኳ ምንም በደንብ በቃ አይታይም። በቃ ፊቷም የሆነ ነገር ተቀባብታለች። በቃ ስታስፈራ ብታይ። ወይኔ።
እድሜዋን መገመት አይቻልም? እስኪ ዝም ብለሽ ገምች ወይዘሮ መስከረም።
ዳንዬ ምን ነው አጥብቀህ ጠየቅከኝ? ማለት
እባክሽ የምልሽን ብቻ መልስሽልኝ።
ምናልባት 40ዎቹ መጨረሻ አካባቢ እንደዛ።
የት አካባቢ ነበር ያገኘሻት?
እዛ ተሻግሮ ያለው አስፋልት ነው ያገኘኋት።
አሁን ሄጄ አካባቢውን ማየት አለብኝ።
አረ ቆይ ቆይ ቆይ፣ ሴትዮዋን ለምንድን ነው የፈለካት?
አሁን ምንም የምልሽ ነገር የለም። እዚህ የምትጠብቂኝ ከሆነ እዚሁ ጠብቂኝ። ቤዝዬ መጣሁ። እሺ።
አባዬ ቆይ ምንድን ነው የተፈጠረው? ምን ሆናችሁ ነው?
ምንም አልተፈጠረም ልጄ። እዚሁ ጠብቂኝ። መጣሁ። እሺ መጣሁ።
ሴትዮ ቀናችንን ለማበላሸት ነው የመጣችሁት?
Hello አብርሃም፣ የት ነህ?
የገና ጀንበር።